እና ሲሉት አሁን ኢየሱስን ልኮ አረጋገጠው። የዙፋኑ መሰረት ቀይ ዕንቁ ነው፣ ሰርዲኖ ይለዋል። በዚህ በኩል ደግሞ ነጭ ዕንቁ ነው ይላል። ምን ማለት መሰላችሁ? ቀይ ዕንቁ ማለት crucifixion ነው። ነጭ ዕንቁ ማለት resurrection ነው። ድፍን እስራኤል አደባባይ ላይ ቆሞ ይጠብቃል። ማንም በብሉይ ኪዳን ያለ ሊቀ ካህን በእግዚአብሔር ፊት በራሱ መቆም አይችልም። ዕብራውያን ምዕራፍ 4 ከቁጥር 14 እስከ 16፣ ቁጥር 14 እስከ 16 ድረስ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። የምንወደው የጌታ ቃል እንደዚህ ይላል። እንግዲህ ወደ ሰማያት ያረገ ታላቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን እምነታችንን አጥብቀን እንያዝ። በድካማችን የማይራራልን ሊቀ ካህናት የለንምና፣ ነገር ግን እንደኛ በማንኛውም ነገር የተፈተነ ሊቀ ካህናት አለን። ይሁን እንጂ ምንም ኃጢአት አልሰራም። እንግዲህ ምሕረትን እንድንቀበልና በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ጌታ የተባረከ ይሁን። የዕብራውያን ምዕራፍ 4፣ ዕብራውያን ምዕራፍ 4 ከቁጥር 14 ጀምሮ እስከ 16 ድረስ ያለውን ክፍል ነው አብረን ከመጸለያችን አስቀድመን ያነበብነው። ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ክህነት፣ የክህነት ስለ ታላቅ ክህነቱ የሚያነሳው ዋናው ሀሳብ እዚህ ጋር ነው በጣም በስፋት የሚጀምረው። እዛ ምዕራፍ 5 ላይ ከአሮንና ከሌዋውያን ጋር፣ ከአሮን ልጆችና ከተቀሩት ሌዋውያን ጋር ጌታ ኢየሱስ ክርስቶስን በጣም አስደናቂ በሆነ አይነት መንገድ በንጽጽር ያስቀምጠዋል። እንግዲህ አሮንና ሌሎቹ ካህናትም ጌታችን ኢየሱስ ክርስቶስም አንድ ቤት ናቸው አይደል? አሁን እያወራን ያለነው እና አሮንና ሌሎቹ ካህናት ሌላ ቤት፣ ጌታ ኢየሱስ ክርስቶስ ሌላ ቤት አይደለም። አንድ ቤት ውስጥ ናቸው። እነሱ they are good፣ ኢየሱስ ግን best ነው። በጣም አስደናቂ አገልጋዮች ናቸው። ኢየሱስ አጠገብ ግን መቆም አይቻልም። እሱ ይጋርዳል፣ ይሸፍናል፣ ከመንገድ ያስወጣናል። ስሙ ለዘላለም የተመሰገነ ይሁን። ባለፈው ከሙሴ ጋር አነጻጽረነዋል አይደል? ሙሴ እዛ ቤት ውስጥ እንደ ሎሌ ነው፣ ኢየሱስ እዛው ቤት ውስጥ ልጅ ነው ያለው። ስለዚህ ሌላ ቤት ሌላ ክለብ ውስጥ ያሉ ሰዎች አይደለም እያወራን ያለ ነው። አንድ ቤት ውስጥ አንድ ቦታ ላይ ያገለገሉ ናቸው እና ከጌታ ከኢየሱስ ክርስቶስ ጋርም ለንጽጽር የቀረቡት አንድ ቤት ውስጥ ስላሉ ነው እንጂ ከሌላ ቤት ካለ ነገር ጋር ጌታ ኢየሱስ ክርስቶስም አይነጻጸርም። እኛም ሌላ ቤት ስላለ ጉዳይ አናወራም፣ አናነሳም፣ አይመለከተንም። ቁጥር 14 ላይ ዛሬ ስለ ጌታ ስለ ኢየሱስ ክርስቶስ ክህነት የዚህ ደብዳቤ ጸሐፊ መናገር ይጀምራል እና ሲጀምር ለንጽጽር እንደማይመች አይነት ነገር አድርጎ ነው የሚጀምረው። በተለይ ደግሞ የዚህ ደብዳቤ ተደራሲያን ዕብራውያን ናቸው። ያው እሱን በጣም ደጋግመን እያነሳን ስለሆነ ዕብራውያን ናቸው፣ ንጹሕ አይሁዳውያን ናቸው ማለት ነው። ስለዚህ የክህነት አገልግሎት እንግዳ አይደሉም። የክህነት አገልግሎት ለእነሱ በጣም ግልጽ በሆነ አይነት መንገድ የተቀመጠ ነው። ሁሉም እስራኤላዊ ማለት በሚቻል መንገድ እንደው እነዚህ ዕብራውያን ናቸው። ዕብራውያን ማለት ከእስራኤላውያን መካከል core ኡ ማለት ነው። የብሉይ ኪዳን መጽሐፍ ባለቤቶች ናቸው ዕብራውያን። እና የዚህ ደብዳቤ ጸሐፊ ለእነዚህ የዕብራውያን ተደራሲያን ሲነግራቸው እንግዲህ ይላቸዋል። እንግዲህ ባለፉት በጣም ሰፊ ስለሆነ እንግዲህ application ነው ተባብለናል። እንግዲህ የሚል ካለ ከላይ ያለው ነገር በሙሉ ሰብስቦ አሁን እነሱ ጋር እያወረደው ነው። የእግዚአብሔርን ቃል ጥንካሬ፣ የእግዚአብሔርን ቃል ብርቱ መሆን፣ የእግዚአብሔርን ቃል እንደ ሰይፍ መስሎታል። ቀጥሎ ደግሞ የእግዚአብሔር ቃል መቆራረጥ፣ መበታተን፣ ሁለንተናህን መከፋፈል ብቻ ሳይሆን ደግሞ ቃሉን የሚልከው ጌታ ደግሞ እንደዚህ ደግሞ ያይሃል ነው። ሁሉ ነገር በፊቱ የተገለጠና የተራቆተ ነው እያላቸው ነው። ስለዚህ እነዚህ ሰዎች አሁን naked ናቸው። ከነ ኃጢአታቸው፣ ከነ በደላቸው፣ ከነ አመፃቸው፣ በልባቸው ላይ ካለ ከአንዳንድ ጉዳይ ጋር ጭምር በእግዚአብሔር ቃል ተቆራርጠዋል። ቀጥሎ ደግሞ የቆራረጠው ደግሞ ምንም ነገር በፊቱ የማይደበቅ ጌታ እንደዚህ ደግሞ እያያቸው ነው። ስለዚህ ያንተ የሆነውን ቅልጥም፣ ጅማት፣ አጥንት ውስጥ ያለውን ነገር በሙሉ፣ መንፈስና ነፍስ፣ ምኞትና ሀሳብን ሁሉ ብትን አድርጎ ፊቱ ያቀርብሃል ቃሉ። ቀጥሎ እሱስ እያንዳንዱን ነገር ያያል። ዕብራውያንን ሳሏቸው ቸርቹን ተስፋ የለንም ሲሉ እንግዲህ በሰማያት ያለፈ ታላቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ስላለን በቅድስናው ሊገለን ነው ሲሉ ካህን አለ።
በእኛና በእግዚአብሔር መካከል የገባ፣ በእኔና በእግዚአብሔር መካከል የሚቆም ይልና በሰማያት ያለፈ ብሎ ታላቅ እና ሊቀ ካህኑ አይነት የለውም፣ እጅግ ታላቅ ነው። በመለኮትነቱ በእግዚአብሔር ፊት በእግዚአብሔር side ይቆማል። በፍጹም ሰውነቱ በእኔ side ይቆማል። የእግዚአብሔርን ጽድቅ ጠብቆ፣ የእግዚአብሔርን ቅድስና መጥኖ፣ የእግዚአብሔርን ለጽድቅ ያለ ረሃብ satisfy ለማድረግ በእግዚአብሔር ልጅነቱ በእግዚአብሔር ፊት ይቆማል። እኔ መለኮት ነው እንዳልል ኢየሱስ ነው ፍጹም ሰው። ካህናችን God man ነው፣ አምላክ ሰው።
ማንም በብሉይ ኪዳን ያለ ሊቀ ካህን በእግዚአብሔር ፊት በራሱ መቆም አይችልም። ስለ ራሱ ኃጢአትና ስለ ሕዝቡ ኃጢአት የእንስሳ ደም ነው ይዞ የሚገባው። ስለ ራሱ ኃጢአትም ጭምር ነው የሚቆመው። ድፍን እስራኤል አደባባይ ላይ ቆሞ ይጠብቃል።
ይቅር መባላቸውን የሚያረጋግጡት ሰውየው እግዚአብሔር ይቅር ብሏቸዋል ሲል ሳይሆን ሰውየው በእግር ሲወጣ ነው።
ካልሞተ
አሁን ሰውየው ቆሞ ይጠብቃል። ይሄኛው ታላቅ ነው። የራሱን ደም ነው ይዞ የገባው። የእንስሳ ደም አይደለም። የራሱን ደም ነው ይዞ የገባው። ቀጥሎስ አንዴ ለዘላለም ነው የገባው። ቀጥሎስ ወደ እግዚአብሔር ክብር ሙላት ውስጥ ነው የገባው። ወደ ምድራዊቱ ድንኳን አይደለም ኢየሱስ የገባው። ከአደባባይ ወደ ቅድስት፣ ከቅድስት ወደ ቅዱሰ ቅዱሳን አይደለም የገባው። The very presence of God፣ ማንም ሊጠጋው አይችልም ያንን የእግዚአብሔርን ማንነት፣ the very presence። ኢየሱስ ጥግት አለው፣ ደሙን ይዞ ገባ። አብስ ተቀበለው።
ጽድቄን ይመጥነዋል። ተቀብዬሃለሁ። ሰማያትን አቋረጠ። ታውቃለህ?
በሰማያት ያለፈ የሚለው ያለቀ ስራ ነው ማለት ነው። ጨርሷል። ኢየሱስ ከይሁዳ ነገድ ነው አለው። አሁን ከሌዊ ምናምን ነገድ አለ፣ ከይሁዳ ነገድ ነው። ቀጥሎስ የዳዊት ስርና መሰረት የሆነው እርሱ መጽሐፉን ለመውሰድ አለ፣ ማህተሙን ለመፍታት ድል አድርጓል አለ። ለምን መሰለህ? አየህ፣ ሌላው ድል ማድረግ አልቻለም ማለት ነው። እየወደቀ ነው ሌላው በሙሉ፣ እሱስ አሸንፎ መጣ። መሬት ሄዶ ነበረው፣ ድል አድርጎ ተመልሷል። ስሙ ለዘላለም ብሩክ ይሁን። አየህ፣ ሌላው ካህን በሙሉ የሆነ ነገር ይገኝበትና ይወድቃል። ሌላው በጣም ታላላቅ የሚባሉ አባቶች እነ ሙሴ እነ አብርሃም ምናምን በሙሉ የተወራረሰው ኃጢአት ብቻ ሳይሆን የድርጊትም አለባቸው። ኢየሱስ መሬት መጣ፣ መሬት መጣ፣ ኃጢአት አልባ ሆኖ ጨርሶት ተመልሶ ሄደ። መጽሐፍ እንደሱ አይደለም የሚለው? ሊወስድና ሊመለከት የሚገባው የለም ይላል። ማየት አይቻልም፣ መውሰድ እንዳይመስል ማየት። ኢየሱስ መጣ። ሲመጣ በዙፋኑ ላይ ከተቀመጠው እጅ ይላል መጽሐፉን ወሰደው። ሲወስደው ይኸው አብ ሰጠው፣ ችለሃል አለው። Future eternity ዘላለማቸውን መቀየር አንተ ችለሃል አለው። የዘላለም ሞት ተሰብሮ የዘላለም ሕይወት ሰጥተሃል አለው። እንካ አለው። ፍጻሜያቸው በአንተ ይወሰናል። እንኳን ክርስቲያን ሆንኩ። ልክ ሲወስድ እልፍ ጊዜ እልፍ፣ ሺህ ጊዜ ሺህ መላእክት መሬት ላይ በግንባራቸው ተደፉ። አዲስ መዝሙር ተገኘ ሰማይ። By the way አዲስ ዝማሬ ዘመሩ ይላል። እስከ ዛሬ ድረስ ቅዱስ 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 ቅዱስ፣ አሁንስ ለታረደው በግ ክብር ይሁን የሚል አዲስ መዝሙር ታውቃለህ። አያጠኑም ታውቃለህ። ዝም ብሎ ነው የሚፈሰው። ሰማይ እውቀት ፍጹም ነው፣ orchestrate ነው፣ ስህተት የለም ሰማይ ታውቃለህ። እንደዛ 24ቱ ሽማግሌዎች አክሊላቸውን በበጉ ስር አድርገው መሬት ላይ በግንባራቸው ለጥ አሉ። አራቱ እንስሶች መሬት ላይ ለጥ አሉ። ሁሉም ለበጉ ክብር ይሁን። አድናለሁ አለ እግዚአብሔር። በምን? በሱ በኩል። ኢየሱስ ምን አድርጎ ነው የሚያድነን? ሞቶ።
አይ በክርስቶስ ደም እግዚአብሔር እጁን ላከ። አይ እግዚአብሔር ብቅ ካልኩኝ ሰው ፊት አይቆምም ያለ አምላክ ኑ እኔ ጋ ኑሮ አለን። ኑ ግቡ እኔ ጋ አጠገቤ ተቀመጡ፣ እስቲ እዩኛል። የማይታይ አምላክ ኑ እዩኝ። በምን ጽድቅ፣ በምን ቅድስና፣ በምን ብቃት? ይሄው እሱ አለ። እኔ እናንተን ብቻ እንዳይመስል ዓለሙን ከእግዚአብሔር ጋር አስታረቀው ይላል። ይሄ fail ያደረገውን system ሁሉ reconcile ያደረገው በክርስቶስ ደም በኩል ነው። System ኡን ሁሉ ከሰይጣን ነጠቀው። ታውቃለህ፣ ነጠቀው። ውጣ ከመሃል አለው። ገዢ ቀይረናል፣ አለቃ ቀይረናል። መሪያችን ኢየሱስ ነው። ፊሊሞና የሚባል ጌታ የለውም አናሲሞስ። የፊሊሞናም የአናሲሞስም ጌታ ኢየሱስ ነው። ምንም ጌታ የሚባል የለም እዚህ ውስጥ፣ ጌታ የላችሁም። ኢየሱስ ብቻ ነው ጌታ። በደንብ አሜን በሉ። እንዴ church እንዴ ጮክ በሉና ኢየሱስ ጌታ ነው በሉ። ኢየሱስ ብቻ ያድነኛል በሉ።